وَمَا أَرْسَلْنَا مِن قَبْلِكَ إِلَّا رِجَالًا نُّوحِي إِلَيْهِمْ ۖ فَاسْأَلُوا أَهْلَ الذِّكْرِ إِن كُنتُمْ لَا تَعْلَمُونَ.
بسم الله الرحمن الرحيم። በመቀጠል ቀጣይ ጥያቄ ጠያቂ አካል ወይም ጠያቂ ወንድማችን እንዲህ ይላል። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። አላህ ይጠብቃችሁ ይላል። آمين وإياكم። ቁጥር አንድ ጥያቄ ከሙብተዲዕ ጋር على البر والتقوى መተባበር ይቻላል የሚል ጥያቄ አንስቷል ወንድማችን። ይህን ጥያቄ በተደጋጋሚ ምላሽ ሰጥተንበታል። ብዙም ጊዜም የተደጋገመ የሆነ ጥያቄ ነው ብዬ ነው የማምነው፣ እንደራሴ መልሼዋለሁኝ ከዚህ በፊት። ይሁንና ግን አሁንም ቢሆን አጠር መጠን አድርጌ ኢንሻአላህ እናገራለሁኝ። ከዚህ በኋላ ግን ኢንሻአላህ መመለስ አይመስለኝም። የተመለሰ የሆነውን ጥያቄ ማድመጥ ማነው ምላሽ ማድመጥ ተገቢ ነው የሚሆነው። በጥቅሉ ከሙብተዲዓዎች ጋር على البر والتقوى መተባበር የሚባለው ጉዳይ አይፈቀድም። ምክንያቱም الأصل في أهل البدع التقاطع እና እንዲሁም الهجر والحذر والتحذير منهم ነው። ስለዚህ ይህ እስከሆነ ድረስ ደግሞ አስል መሰረቱ መልእክተኛው صلى الله عليه وسلم እንደተናገሩት فاحذروهم ብለው እንዳሉት ይህ እስከሆነ ድረስ በየትኛው መልካም ነገር ነው ከነሱ ጋር የምትተባበረው? ከነሱ ጋር መተባበር ፈጽሞ አይፈቀድም። ምክንያቱም እነሱን መራቅ አስልና መሰረት ስለሆነ ማለት ነው። ከነሱ ጋር መተባበር ፈጽሞ አይፈቀድም። በመልካም ነገር ላይ መተባበር ይቻላል ወይም ይፈቀዳል ተብሎ እነሱ ጋር የምንተባበር ከሆነ የታለ ወላእና በራ የሚባለው ጉዳይ፣ ጥላቻና ውዴታን መመስረት የተሰኘ የሆነ ጉዳይ የታለና? ስለዚህ ይህ ጉዳይ በል እንደውም የቢድዓ ባልተቤቶችን ሰርገው በሱና ባልተቤቶች ውስጥ ገብተው ሱናን ሊያወድሙ መንገድ ማለት ነው የመክፈቻ በር ነው የሚሆነው እንጂ ፈጽሞ ይህ እንደዚህ አይነቱ ጉዳይ ዲን ሊሆን አይችልም፣ አይቻልም ፈጽሞ። والله أعلم። ብዙና በርካታ የሆኑ ማስረጃዎችን ከዚህ በስተፊት በመለስኩት በሆነ ምላሽ ላይ ተናግሬያለሁ። ኢንሻአላህ አላንዛዛም። በሁለተኛ ደረጃ ሁለተኛው ጥያቄ የሶላት ቀብልያ ካመለጠን ከሶላት በኋላ መስገድ ይቻላልን የሚል ጥያቄም ተነስቷል። ይህ ይቻላል። መልእክተኛው صلى الله عليه وعلى آله وسلم የዙህር ማለት ነው ሱና ሶላት አልፏቸው ዓስር ላይ የሰገዱበት አጋጣሚ አለ። ሐዲስ ኡሚ ሰለማ رضي الله عنها ማለት ነው። ይህ خاص بالنبي صلى الله عليه وعلى وسلم ብለው በእሳቸው ላይ ብቻ ልዩ የሆነ ሌላው ማህበረሰብ የማይፈጽመው የሆነ ተግባር ነው ብለው ያሉ የሆኑ ዑለሞች አሉ። على الصحيح ግን بل هو عام ጠቅላይ የሆነ ማለት ነው ጉዳይና ክስተትና እንዲሁም ደግሞ ተግባር ነው። ማንኛውም አካል ካመለጠው ሆን ብሎ ሳያሳልፍ ካመለጠው መፈጸም ይችላል እና መስገድ ይችላል። والله أعلم። السلام عليكم ورحمة الله وبركاته።